ውይይቱስ ከማን ጋር ነው? ውይይቱስ ከማን ጋር ነው?
ከ international community።
ታዲያ ከ international community ጋር መነጋገር ከአገዛዙ ጋር መነጋገር ነው እንዴ?
አይደለም፣ በፍጹም አይደለም። እሺ ቀጥል።
ምን አይነት ማለትም ምን አይነት ዘመን ላይ ነው የምንኖረው? ከዓለም አቀፉ ማህበረሰብ ጋር መነጋገር ማለት ከአገዛዙ ጋር መነጋገር ነው ማለት ብለን የምንደመድም ከሆነ logic የት ገባ የሚል ጥያቄ ነው እኮ የሚነሳው። Logic የት ገባ?
ትክክል።
እንዴት common sense የት ገባ? Common sense የት ገባ? Logic የት ገባ? የሚል ጥያቄ ነው እኮ ሊነሳ የሚችለው።
ግን አንዳንድ ሰዎች
ዓለም አቀፉ ማህበረሰብና አገዛዙ በምንና በምን እንደሚገናኙ።
ትክክል ነው። እስኬው አንዳንድ ሰዎች ውይይት ላይ ነን ስትል ድርድርና ውይይት ምንድን ነው ልዩነቱ ይላሉ። እስኪ እሱ እንዴት ነው የምታብራራው? አንደኛ እኔ እረዳሃለሁ። ውይይት ማለት የአማራ ፋኖ ህዝባዊ ድርጅትን በተመለከተ፣ የአማራ ህዝብን ትግል በተመለከተ ለ international community ው መረጃዎችን መስጠት፣ ከነሱ ጋር ስለ እናንተ መግለጽ፣ ስለ ህዝባችሁ መግለጽ፣ ስለ ትግላችሁ መግለጽ እንደሆነ እረዳለሁ። ይሄንን distort አድርገው ውይይት ይላል እስክንድር፣ ውይይት ማለት ድርድር ነው ብለው የሚገልጹ አሉ። ምንድን ትላለህ አንተ?
ያው እነሱ አውቆ የተኛ ብትቀሰቅሰው አይሰማም። ስለዚህ እነሱ ጠፍቷቸው አይደለም። ግን ለማንኛቸውም በምሳሌ ላስቀምጠው፣ አሁን ያልከውን ከመድገም ይልቅ በምሳሌ ላስቀምጠው። ለምሳሌ አሁን በመካከለኛው ምስራቅ በእስራኤል እና በፍልስጤሞች መካከል ጦርነት አለ፣ በጋዛ ላይ ማለት ነው። በጋዛ፣ ከሊባኖስ ወዘተ። የአሜሪካ የውጭ ጉዳይ ሚኒስትር የነበሩት Secretary ብሊንከን ወደ እስራኤል፣ ወደ ፍልስጤሞች በተደጋጋሚ ሄደዋል። በተለይ ወደ እስራኤል ተጉዘዋል። እሳቸው ሄደው ቤንጃሚን ኔታንያሁን ጠቅላይ ሚኒስትሩን ሲያነጋግሩ ለድርድር ሄዱ ነው የሚባለው ወይስ ለውይይት ሄዱ ነው የሚባለው?
ለውይይት።
ልጠይቅህ።
ለውይይት።
ለውይይት ሄዱ ነው የሚባለው። እሳቸው የተፋላሚ ስላልሆኑ፣ ዓለም አቀፉ ማህበረሰብ ወክለው ስለሄዱ፣ እሳቸው ሄደው ሲነጋገሩ ምንድን ነው የሚባለው? Secretary ብሊንከን ሄደው ለውይይት ሄዱ ነው የሚባለው። ሁለቱ ተፋላሚ ወገኖች ሀማስ እና እስራኤሎች ግን ሲገናኙ ግን ውይይት አደረጉ አይደል የሚባለው? ምንድን ነው የሚባለው?
ድርድር ተቀመጡ።
ድርድር አደረጉ ነው። Negotiation አደረጉ ነው። ይሄ እኮ ቅድም እንዳልኩ ይሄ ጠፍቷቸው ነው ወይ? አይደለም፣ አይደለም። አውቆ የተኛን ብትቀሰቅሰው አይሰማም ይባላል። ስለዚህ እነሱን እናውቃቸዋለን። ለእነሱ ምላሽ እየሰጠን እኮ አይደለም። እኔ እየሰጠሁ እኮ አይደለም እኮ፣ እነሱን እናውቃቸዋለን። እነሱን በአንድ ጆሮ፣ ህዝባችን በአንድ ጆሮ ሰምቶ በሌላው ጆሮ እንደሚያፈሰው እናውቃለን። ዛሬ የወጣ ነው እኛ ለመሰረት ሚዲያ ምላሽ ለመስጠት ነው። ከአውዱ fact checker ነኝ ከሚለው አውዱ ተነስተን ማለት ነው። ዓለም አቀፍ ጋዜጠኛ የነበረ መሆኑን ግምት ውስጥ አስገብተን ማለት ነው። ይህ ብዙ ሰው ሊያሳስት ይችላል። ይሄ ዝም በአንድ ጆሮ ሰምተህ በአንድ ጆሮ የምታፈሰው ነገር አይደለም። እዛ ጋር የገነባው ስም አለ፣ እዛ ጋር የገነባው እንትን አለ፣ ማንነት አለ። እሱ ብዙ ሰው ሊያሳስት ይችላል። ስለዚህ ይህንን ዝም ብለን መመልከት አንችልም። ውዥንብር ሊነዛ ይችላል ከሚል ነው የመጣ ነው እና በዚሁ ታሳቢ ይደረግልኝ ለማለት ነው። ሀብት
በጣም በጣም አመሰግናለሁ እስኬው። አድማጮች፣ ዋናው ቁም ነገሩ እስክንድር ዛሬ በ live በቀጥታ እያናገርኩት ነው ያለሁት። በቀጥታ ይሄንን ነገር ለማብራራት የመጣበትን ምክንያት እየነገራችሁ ነው። እሱም ምክንያቱም ኤልያስ መሰረት ወይም መሰረት ሚዲያ ዝም ብሎ አይነት ጋዜጠኛ አይደለም፣ ወይ የመንግስት ካድሬ አይደለም። ከዚህ በፊት የሚታወቀው።